ቅዱስ አሐዱ አምላክ አሜን። እንደሚታወቀው የመልአኩ የቅዱስ ገብርኤል በዓለ ንግስ ከዓመት ሁለት ጊዜ ይከበራል። እሱም ታኅሳስ 19 እና ሐምሌ 19 ቀን በድምቀት ይከበራል። የሐምሌ ገብርኤል እንግዲህ በዋናነት የሚከበርበት የበዓሉ ታሪክ ቅዱስ ገብርኤል ከእግዚአብሔር ተልኮ ቅዱስ ቂርቆስ፣ ሕፃኑ ቂርቆስንና እናቱ ኢየሉጣን ከአላውያን ነገስታት፣ ጣዖትን ከሚያመልኩ የሮም ነገስታት፣ ለጣዖት አንሰግድም፣ ጣዖትን አናመልክም በማለታቸው፣ ኢየሱስ ክርስቶስ ብቻ ነው አምላካችን ብለው በክርስትናቸው በመጽናታቸው ምክንያት፣ በዚህ ምክንያት ኢየሉጣንና ቅዱስ ቂርቆስን የተለያየ መከራ አድርሶባቸዋል። ከዚህም ከመከራው አንዱ የፈላ ውሃ አፍልቶ በጋን ልክ እንደ ክረምት ነጎድጓድ እስከሚጮህ ድረስ ፍላቱ በዛ ውስጥ ሊከታቸው እንደነበረ ታሪኩ ያስረዳል ገድላቸው። በዚህም ጊዜ እናቱ ኢየሉጣ ፈርታ ነበረ። ሕፃኑ ቂርቆስ ግን አይ እናቴ ሆይ፣ ይህኛው እሳት ይህኛው ምድራዊ ነው፣ በላይ ግን ክርስቶስን ክደን የማያልፍ እሳት ስላለ እሱ ለዘላለም ከሚያቃጥለን ይህ ቢያቃጥለን ይሻለናል፣ ደግሞም እግዚአብሔር አዳኝ ነውና ያድነናል ብሎ እናቱን እንድትጨክን በማድረግ ወደዚያ ወደ ጋን ወደ ፈላው ውሃ እንዲገቡ አበረታቷታል። በዚህም ምክንያት ወደ ፈላው ውሃ ሲገቡ እግዚአብሔር አምላክ ደግሞ መልአኩ ቅዱስ ገብርኤል ልኮ ውሃውን እንዲቀዘቅዝላቸው በማድረግ ከውሃ ፍላት አድኗቸዋል። ብዙ ታሪኮች አሉ፣ ግን ለአሁኑ ይህን አስመልክቶ ነው እንግዲህ በዓሉ የሚከበረው። እንግዲህ የሐዋሳ ቅዱስ ገብርኤል በዓል አከባበር እጅግ በደመቀ ሁኔታ፣ በልዩ ሁኔታ የሚከበር በዓል ነው። በዓሉ ከሌሎች በዓላት ተለይቶ የሚታየው በአጠቃላይ በደቡብ ብሔር ብሔረሰቦችና እንዲሁም በሲዳማ ክልል እጅግ በጣም ታዋቂና አንጋፋ ቤተ ክርስቲያን ስለሆነ በድምቀት ይከበራል ማለት ነው። ይህ በዓል በድምቀት እንዲከበር ከተለያዩ ማህበረሰቦች ጋር ቅንጅት በመፍጠር፣ በዓሉን በሚዲያ በማስተዋወቅ፣ እንዲሁም ከክልሉ የመንግስት ባለስልጣናት ጋር ውይይት በማድረግ፣ በመነጋገር በዓሉ በሰላምና በጸጥታ እንዲከበር ቅድሚያ ዝግጅት አድርገናል።